ለእነዚህ ጥያቄዎች መልሳችሁ ምንድነው? መልሶቻችሁን ከታች በ comment አስቀምጡልኝ። እኔ ግን የመሰለኝን ልንገራችሁ። የመጀመሪያው ጥያቄ የቆረበ ሰው ብቻውን መሄድ አይችልም የሚል ነው። እኔ በማውቀው ወይም በተማርኩት ይችላል። የቆረበ ሰው ብቻውን አይሄድም የሚል አስተምሮ የለም። ምክንያቱም ቅዱስ ቁርባን በራሱ ጠባቂ ነው። ቅዱስ ቁርባን የተቀበለ ሰው በውስጡ የክርስቶስን ቅዱስ ስጋና ክቡር ደም ይዟል። ይህ ታላቅ ጸጋና ክብር ነው። በሌላ በኩል ግን ገና ለገና ጠባቂ ተብሎ አብሮ የሚጓዝ ሰው ስጋው ደሙን የተቀበለን ሰው ያልተቀበለ እንዴት ይጠብቀዋል ብላችሁ ታስባላችሁ? ከሁለቱም መንፈስ ቅዱስ ያለው ማንኛው ላይ ነው? ሁለተኛው የቆረበ ሰው ከሌላ ሰው ጋር ሰላምታ መለዋወጥ የለበትም የሚል ነው። የአብዛኛው ሰው ጥያቄ ነው። ሰላምታው ምን አይነት ሰላምታ ነው? የቅድስት ኤልሳቤጥና የድንግል ማርያም አይነት ሰላምታ ከሆነ አይከለክልም። በተለመደው መንገድ ሰላምታ መለዋወጥ ይቻላል። ነገር ግን ቅዱስ ቁርባን የተቀበለበት አፍ የተቀደሰ ነው። ስለዚህ ወዲያውኑ ወደ ዓለማዊ ወሬ፣ ሳቅና ጨዋታ መግባት እንዲሁም በከንፈር መሳሳም ወይም እጅ ለእጅ መጨባበጥ ለመንፈሳዊ ሁኔታ ተገቢ አይደለም። አእምሮና ልቡ በጸሎትና በምስጋና ላይ እንዲያተኩር ስለሚፈለግ ከማይገባ ንክኪ መጠበቅ፣ ከእንደዚህ አይነት ሰው ጋር ንክኪ ማድረግ ለተቀበለው ሚስጥር ክብር ተገቢ ስላልሆነ በጥንቃቄ መራቅ ያስፈልጋል። ሌላ ጊዜም ቢሆን ጥበብ ቢባል እውቀት አለ ቢባል እግዚአብሔር እንደ መፍራት ያለ እውቀትም ጥበብም የለምና ትክክለኛ የሰላምታ መንገድ አንገትን በመድፋት ወይም ጎንበስ በማለት እግዚአብሔር ይመስገን በማለት በአክብሮት ማለፍ ይቻላል። ዋናው ቁም ነገር ትኩረትን ከእግዚአብሔር ወደ ሰውና ወደ ዓለማዊ ነገር መመለስን መከላከል ነው። የቆረበ ሰው ሲመገብ ማትረፍ የለበትም ወይ የሚል ነው ሌላው ጥያቄው። መጥኖ መመገብ ከብክነትም ከሌላም ይጠብቃል። ይሁን እንጂ ከተረፈ አያስተርፍ የሚባል ነገር የለም። እንዲያውም የተረፈውን ሌላ ሰው ቢመገብ በረከትን ያገኛል። የተቀበለውን መንፈሳዊ ምግብ እንዳከበረ ሁሉ እግዚአብሔር ለሰውነት የሰጠውን ቁሳዊ ምግብን በአክብሮትና በምስጋና መቀበሉን ማሳየት አለበት። ስርዓትና ተግሳጽ። ይህ ስርዓት ምዕመናንን በሁሉ ነገር ራሳቸውን እንዲገዙና ስርዓትን እንዲያውቁ ያደርጋል። ስለዚህ የሚበቃውን ያህል ቀድቶ የተቀዳውን ደግሞ ሙሉ በሙሉ መጠጣት ወይም መመገብ መንፈሳዊ የተዋሕዶ ልጆች ቁጥብነት ነው። ሌላው አራተኛው ጥያቄ የህፃን ልጅ ክርስትና ሲነሳ አቋቋሚ ወይም አጃቢ የሚባል ነገር ያስፈልገዋል ወይ? ብቻዋን ሄዳ ማስፈጸም አትችልም ወይ የሚል ጥያቄ ይጠየቃል። አቋቋሚ ከሌለ ስርዓተ ጥምቀቱ ራሱ ሊፈጸም አይችልም የሚል ህግ ትውፊትም የለንም፣ ስርዓትም የለንም። የክርስትና እናት ወይም አባት ህፃኑ በራሱ ማመንና መመስከር ስለማይችል በእርሱ ፈንታ ሆኖ ጸሎተ ሃይማኖትን የሚመሰክርለትና ቃል የሚገባለት ሰው ያስፈልገዋል። የክርስትና አባት እናት የሚባለው ሰው በስላሴ ፊት ይህ ልጅ በኦርቶዶክስ ተዋሕዶ ሃይማኖት እንዲያድግ እንዲማርና ስርዓቷን እንዲጠብቅ እኔ ዋስ ነኝ ብሎ ቃል የሚገባ ምስክር ነው ማለት ነው። ስለዚህ መንፈሳዊ አባትና እናትነት የክርስትና አባትና እናት ለልጁ ሁለተኛ ወላጅ ነው። በጋብቻም ከእነዚህ ሰዎች ጋር አይተሳሰርም። ምክንያቱም እናትና አባቱ ስለሆኑ። ስጋዊ ወላጆቹ ምግብና ልብስ እንደሚያቀርቡለት ሁሉ የክርስትና እናትና አባት ደግሞ የሃይማኖት ትምህርት የማስተማር፣ ወደ ቤተክርስቲያን የመውሰድና በመንፈሳዊ ሕይወቱ የማሳደግ ኃላፊነት አለባቸው። ይህ ኃላፊነት ከስርዓቱ የሚመነጭ ነው። ስርዓተ ጥምቀት በቤተክርስቲያን ስርዓተ መሰረት ካህኑ ሕፃኑን ሲያጠምቅ ለክርስትና አባትና እናቱ እመን እያለ ጥያቄ የሚያቀርበው እርሱም በሕፃኑ ፈንታ አምናለሁ አምናለሁ ብሎ ይመልሳል። ስለዚህ እናት ልጇን ለማስጠመቅ ስትሄድ የክርስትና አባትና እናት የሚሆንላትን ሰው ይዛ መሄዷ የስርዓቱ አስገዳጅ አካል እንጂ ምርጫ አይደለም ማለቴ ነው።